እንኳን ትልቁን ነገር ትንሹ ነገር መች ገባን? ስላልገባን አይደል እየተናነቅን ያለነው? ስላልገባን። ሰው በቋንቋ እንዴት ይገዳደላል? ሰው ባልሰራት ምድር ላይ እንዴት ይገዳደላል? አማራ መሬት አልሰራ፣ ኦሮሞ መሬት አልሰራ፣ ትግሬ መሬት አልሰራ፣ ደቡብ መሬት አልጠፈጠፈ። የለም እኮ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያም ምድርና ሰማይን እግዚአብሔር ፈጠረ ተብሎ በቅዱስ መጽሐፍ ተጽፏል። ምድርና ሰማይ እግዚአብሔር ናቸው። የአማራም አይደለም የኦሮሞ፣ የደቡብም አይደለም የትግሬ፣ የወላይታውም አይደለም ደግሞ የከምባታው። መኖር አቃተን። ያልገባን ለዚህ ነው። ያልተረዳን ለዚህ ነው። ያልሰማን ለዚህ ነው። በግልጽ ሲመጣ ደግሞ እንደዚህ በድንግዝግዝ ሕይወት እያየን በጨለማ ማንነት እየተመላለስን ምን ይሆናል? ወገኖች፣ የእግዚአብሔር ቤተሰቦች፣ መንፈሳውያን አባቶቼ ለመመናችሁ በድለናል፣ እግዚአብሔርን በድለናል። እናቶቼ ለምነነዋል፣ በድለነዋል እግዚአብሔርን። አባቶቼ ልማጸናችሁ፣ እግዚአብሔርን አሳዝነናል። ያልገባንን ነገር ገባን መስሎን፣ ያላወቅነውን ነገር አወቅን መስሎን በምህረት አደባባይ ላይ በተንኮል ተመላለስን። እጃችን
በዛም ትጸልያለህ። ምንድን ነው የሆነ ያለው? ምስጢሩን እስኪ ንገረን አሉ።
እግዚአብሔር ምስጢሩን ይንገረን ወዳጆቼ። እግዚአብሔር ምስጢሩን ካልነገረን መች ከባድ እኮ ነው። አሁን ባለንበት ሁኔታ እንኳን የእግዚአብሔርን ምስጢር ለመረዳት የፖለቲከኞቹን መንገድ እንኳን መች ይገባል? እንኳን ትልቁን ነገር ትንሹ ነገር መች ገባን? ስላልገባን አይደል እየተናነቅን ያለነው? ስላልገባን። ሰው በቋንቋ እንዴት ይገዳደላል? ሰው ባልሰራት ምድር ላይ እንዴት ይገዳደላል? አማራ መሬት አልሰራ፣ ኦሮሞ መሬት አልሰራ፣ ትግሬ መሬት አልሰራ፣ ደቡብ መሬት አልጠፈጠፈ። የለም እኮ። ሰሪው እግዚአብሔር ነው። አስገኚው እግዚአብሔር ነው። ሁሉ የሆነ እግዚአብሔር ነው። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። የሆነ ሁሉ በእግዚአብሔር ነው የሆነው። በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያም ምድርና ሰማይን እግዚአብሔር ፈጠረ ተብሎ በቅዱስ መጽሐፍ ተጽፏል። ምድርና ሰማይ እግዚአብሔር ናቸው። የአማራም አይደለም የኦሮሞ፣ የደቡብም አይደለም የትግሬ፣ የወላይታውም አይደለም ደግሞ የከምባታው፣ ምድር የእግዚአብሔር ናት። እግዚአብሔር ከሆነ ሌብነት እኮ ነው እየሆነ ያለው። እኛ መኖር አቃተን። ያልገባን ለዚህ ነው። ያልተረዳን ለዚህ ነው። ያልሰማን ለዚህ ነው። በግልጽ ሲመጣ ደግሞ እንደዚህ በድንግዝግዝ ሕይወት እያየን በጨለማ ማንነት እየተመላለስን ምን ይሆናል ዋጋችን? ወገኖቼ፣ የእግዚአብሔር ቤተሰቦች፣ መንፈሳውያን አባቶቼ ለመመናችሁ በድለናል፣ እግዚአብሔርን በድለናል። እናቶቼ ለምነነዋል፣ በድለነዋል እግዚአብሔርን። አባቶቼ ልማጸናችሁ፣ እግዚአብሔርን አሳዝነናል። ያልገባንን ነገር ገባን መስሎን፣ ያላወቅነውን ነገር አወቅን መስሎን በምህረት አደባባይ ላይ በተንኮል ተመላለስን። እጃችን ደም ጎረሰ። ምላሶቻችን የብዙዎቹን ሕይወት አቆሰለች፣ ደግሞም ነደድ እሳት ሆና የብዙዎቹን ሕይወት አቃጠለች። ስለዚህ እግዚአብሔር በግልጥ ይመጣል። በግልጥ ሲመጣ ደግሞ እጁ ላይ ነው ያለው ደሞዝ። ራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እግዚአብሔር በግልጥ ይመጣል ተብሎ ተጽፏል። ቅዱሱም ይቀደስ አለ ነቢዩ፣ ርኩሱም ወደፊት ይርከስ አለ የሚገድለው። ቅዱሱም ይቀደስ እያመነ የሚሞተው፣ ስሙን ተስፋ አድርጎ በመቅደሱ የሚሰዋው፣ ይመጣል እግዚአብሔር ብሎ በግልጥ ደግሞ የሚመጣውን አምላክ ለሚጠባበቀው ለእርሱ ይቀደስ፣ ይለይ፣ ይከበር፣ እግዚአብሔርን ይፍራ አለ። ነገር ግን እኔ እመጣለሁ፣ ለእያንዳንዱ ደመወዙ እከፍለዋለሁ አለ። እንግዲህ ታዲያ ምን ይሆን ወገኖቼ? እንግዲህ ምን እናደርግ ይሆን እግዚአብሔር ሲመጣ? አሁን መፍትሄ ያለን አንድ ነገር ብቻ ነው። በነቢዩ ኢዩኤል ምዕራፍ 2 ቁጥር 12 ላይ ስቅጡ ልበክሙ ወአልቡ አልባሲክሙ፣ ነጠላችሁን ሳይሆን ልብሳችሁን ቅደዱልኝ። እውነት ነው፣ ለእኛ ላይመጥን ይችላል፣ ለእኛ ላይገባን ላንረዳው እንችል ይሆናል። ከዚህ በላይ የሚያራቅቅ ምላስ ስላለ፣
እግዚአብሔር ነጠላችሁን ሳይሆን ልባችሁን ምን በሉ? ቅደዱ። ከዛስ በኋላ አመድን ነስንሱ፣ ትቢያው ላይ ውደቁና
ይቅር በለኝ ብላችሁ ለምኑ፣ እኔም እመለሳለሁ አለ። ያልበደለ ይኖር ይሆን? አባቶች፣ ያልበደለ ይኖር ይሆን? አስደስተነው ይሆን እግዚአብሔር? እኔ አንድም ቀን እግዚአብሔርን አስደስቼው እንደማላውቅ አውቃለሁ። መቼም ለምዶብን መኩነስነስ፣ መቼም ለምዶብን ራሳችንን የሆነ ስፍራ ላይ ማድረግ እንጂ ነቢዩ እንደተናገረ ጳውሎስም እንደመሰከረ ሁሉም የእግዚአብሔር ክብር ጎሎታል። ሁሉም። ስለዚህ ምን እናድርግ?
ከትንሽ እስከ ትልቁ እግዚአብሔር ፊት ላይ ማቅ ለብሰን እንውደቅ።
ደመወዙ እንዲስተካከል፣
ደመወዙ እንዲስተካከል ካስፈለገ፣ የምንወዳት ሀገር እንድትቀጥል ሕዝባችንን በቅድስና እንዲቆም ከፈለግን፣ ተስፋ የምናደርጋት ደግሞ መንግሥቱን እንድንወርስ የምንፈልግ ከሆነ
አሁን ደግሞ በቂም ያረገዘ ማንነታችን ይራገፍ። አዎ እኛ አዋቂ ነን። አዎ እኛ ጥበበኞች ነን። አዎ እኛ ትልቅ ሰዎች ነን። ግን ከትልቁ ከእግዚአብሔር በታች እንውደቅ። እንደሱ አይደል የተጻፈ?
ከኃይለኛው ከልዑል እግዚአብሔር በታች ራሳችሁን
አዋርዱ። ከኃይለኛው፣ ከኃይለኛው፣
ሁሉን ከሚያደርገው፣ ሁሉን ደግሞ ከሚከፍለው፣ ለሁሉም ደሙን ካፈሰሰው።
ኢሳይያስ ምዕራፍ 11 ቁጥር 1፣ ቁጥር 4።
ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎቹን ይገድላል። ክፉዎቹን ምን ይላል? ይገድላል። ለድሆችም በጽድቅና ደግሞ በርትዕ በእውነትም ይፈርዳል። ይፈርዳል። እግዚአብሔር ይፈርዳል። መቼ? በደብረ ዘይት ቀን ይፈርዳል። ይመጣል፣ በተራራው ላይ ሲገለጥ በምጽአት ዘመን ይፈርዳል። ይፈርዳል።
ይፈርዳል። በካባ ያልሸፍነውም በቀሚስ ያላታለለውም እግዚአብሔርን።
በነጠላችን አይደለንም እግዚአብሔር፣ በቅኔያችን በደግሞም በምናወጣው ማንነት አይታለልም እግዚአብሔር። በቋንቋችን በነገዳችን አይታለልም፣
አይታለልም እግዚአብሔር። ልብና ኩላሊትን የሚያውቅ የሆነው የሚሆነው ሊሆን የታሰበው ያውቃል። ስለዚህ
እግዚአብሔር የምናቀርበው የምናስተባብለው ነገር የለም።
ለድሆች ሊፈርድ ይመጣል። ስለዚህ የእግዚአብሔር ቤተሰቦች አናታልለውም፣ በፊቱ ግን እናልቅስ። ደግሞም እግዚአብሔር ኃጢአተኞችን አይደለም የሚፈልግ፣ ከተመለስን እመለሳለሁ ነው።
ወደ እኔ ተመለሱ፣ ወደ እኔ ኑ፣ እኔም ወደ እናንተ እመለሳለሁ፣ ይቅር እላችኋለሁ። በሕዝቅኤል ላይ እንደነገረን እንዳስተማረን፣ እኔ ደግሞ ኃጢአተኛው ይሞት ዘንድ
ፈቃዴ አይደለም ነው ያለው እግዚአብሔር።
ኃጢአተኛው ልጁ፣ ኃጢአተኛው ደግሞ ሕዝብ፣ የበደለው ሰው እግዚአብሔር ጋር ተለይቶ እንዲኖር ፍቃዱ አይደለም።
እንደዛማ ቢሆን ኖሮ መች ይሞት ነበር እኮ? መች ይሞታል መድኃኔዓለም ክርስቶስ? ለምን ይሞታል?
እኛን ባይወደን ነበር፣ እኛን ደግሞ ልጆቹ ባያደርገን ኑሮ ባይፈልገን እንዳንመለስ ከዚህ በላይ ጥፋት እኮ አንድ ዘመን ላይ አጥፍተናል። አዳም
የማይበላውን በበላ ጊዜ የሞት ሞት ሲሞት፣
ለዛውም አምላክነትን ፈልጎ፣ ተራ ሰውነትን አይደለም እኮ ሰው የፈለገው አምላክነትን ነበረ። አትብላ ሲል ምን ፈልጎ እንደበላ እግዚአብሔር ያውቃል። ግን
መቼም እኛን የመውደዱ ምስጢር ከሕሊና በላይ ስለሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ
እግዚአብሔር አለ፣ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ እንዲህ ወደደው ሰውን፣ ኃጢአተኛውን፣ በደለኛውን፣ የረከሰውን፣ የጠፋውን። ኃጢአተኞች ስሙኝ፣ በደለኞች ስሙኝ፣ ጎጠኞች ስሙኝ፣ ዘረኞች ስሙኝ፣ ትምክህተኞች ስሙኝ። የእግዚአብሔር ቃል የሚፈልገው ትምክህተኞች ነው፣ ግን ከትምክህት እንዲመለሱ፣ እግዚአብሔር የሚፈልገው የረከሰውን ነው፣ የወደቀውን ነው፣ ኃጢአት የሰራውን ነው። ግን ከኃጢአት ተመልሶ የእግዚአብሔር ልጅ እንዲሆን ነው።
የእግዚአብሔር ልጅ እንዲሆን ነው። በድለናል፣ ብዙ
ኃጢአትም ሰርተናል። ኢሳይያስ ምዕራፍ 1:16 ላይ እግዚአብሔር በቅዱሱ ቃል ላይ እንዲህ ይላል። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 የእግዚአብሔር ቃል የሚለውን እንስማው። እግዚአብሔርም ከኛ የሚፈልገውን ነገር እናድምጠው። ቢጎረብጠንም ባይመቸንም እውነታው ይሄ ስለሆነ፣ ምክንያቱም እግዚአብሔር በግልጥ ይመጣል ስንል እኛን ነው target አድርጎ የሚመጣው። ከኛ ጋር ነው ደግሞ የሚፈልገው፣ ሂሳብም የሚያወራርደው ከኛ ጋር ነው። እጃችሁም ደግሞ ወደ እኔ ብትዘረጉ፣ ቁጥር 15፣ እኔም ከእናንተ ደግሞ እሰወራለሁ፣ ልመናንም ደግሞ ብታበዙ አልሰማችሁም። እጃችሁም ደም ተመልቷል፣ ታጠቡ፣ ሰውነታችሁን አንጹ፣ የሰራችሁትን ክፋት ከዓይኔ ፊት ምን በሉ አስወግዱ፣ አስወግዱ።
እግዚአብሔር አስወግዱ ነው። በድለናል፣ አዎ። እጃችን ላይ ደም አለ፣ አዎ። እግዚአብሔርን አሳዝነናል፣ አዎ። ነገር ግን ምን እናድርግ? ወደ መቅደሱ እንምጣና ድንግል ሆይ አማልጅን፣ ቅድስት ቤተ ክርስቲያን ሆይ ተቀበይን፣ የቆሸሸውን እጠቢን ልንል ይገባል። የዛን ጊዜ በካህናት አባቶቻችን ትምህርት ስንንበረከክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም እየታጠበን እየተቀደስን አዲስ ፍጥረት እንሆናለን። አዲስ ፍጥረት ወደሞ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ። የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻናል ይቀድስናልም ተብሎ ተጽፏል። ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ
ክቡር ደሙን ለሚጠጡ፣ ቅዱስ ሥጋውን ለሚበሉ ክቡር ደሙ አጥብቶ አጥቧቸው ቀድሷቸው አዲስ ፍጥረት ያደርጋቸዋል።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ መንገድ ሕይወት ቢኖር፣ እውነተኛ በሆነችው ሃይማኖት ቢጸና፣ ድንግል ሆይ አማልጅን ቢል፣ ወንጌሉን ቢሰማ፣ ቅዱስ ሥጋውን ቢያከብር፣ በሕይወት ቢመላለስ፣ ያ የሚመጣውን ተስፋ እግዚአብሔርን እየጠበቀ በግልጥ ደመወዝ የሚከፍል እንደሆነ፣ በመላእክቱ ፊትም ደግሞ በእውነትና በጽድቅ ደመወዝ ሊከፍል የሚመጣው እርሱ እግዚአብሔር እንደሆነ የሚያምንና የታመነ እሱ በእውነት አዲስ ፍጥረት ነው ተብሎ ተጽፏል። አዲስ ፍጥረት የሆነው ግን ኃጢአት ስላልሰራ እንዳይመስላችሁ፣ ከኃጢአቱ የሚለይበትን የንስሐ ሕይወት ስለተለማመደ የሚያጥበውን፣ የሚቀድሰውን፣ የሚያከብረውን ሕይወት የሚሰጠውን ክቡር ደም ከጠጣ ቅዱስ ሥጋ ከበላ እግዚአብሔር በግልጥ ይመጣል። እግዚአብሔር በግልጥ ይመጣል። የሚመጣው ግን እነዚህን መስፈርቶች እንዴት ነው በእኛ ሕይወት ያለው ብሎ በደንብ ለማየት ጭምር እና ወገኖች፣ አሁን ብዙውን ጊዜ ዋዜማው ላይ ነው ያለነው። ጌታ በግልጥ ይመጣል ተብሎ ቅዱስ መጽሐፍ ይመሰክራል። የወጉትም ሁሉ ያዩታል ተብሎ እንደተጻፈ የወጉትም ሁሉ ያዩታል። መቼ? ያ በቀራንዮ ላይ የተወጋው ይህንን ከንቱን ዓለም ሊጠቀልለው ሊያሳልፈው ሲመጣ የወጉት እነዛ ደካሞች እያዩ ይመጣል። ነገር ግን እግዚአብሔርን ያመኑ፣ እግዚአብሔርን እየፈሩ፣ በፍቅር የተመላለሱ፣ ሥጋውን ያከበሩ፣ ደሙን የጠጡ፣ ወንጌሉን የታመኑ፣ ይህ ዓለም የነሱ እንዳይደለ የገባቸውና የተረዱ ሰዎች ተዘጋጅተው ለሚጠብቁ በቀኝ በኩል ተዘጋጅተው መንግስቱን ለመውረስ ይሰለፋሉ። የማቴዎስ ወንጌል ይህንን ነው የሚያሳየው። በበጎቹ ምሳሌ ጊዜ የለኝም፣ እየጠቀለልኩ ነው። ከኋላ አባቶቼ ብዙ አገልግሎት ስላላቸው። ግን ወገኖች በፍቅር እናድርግ። ምርጫውን በፍቅር፣ ወንጌሉን በፍቅር፣ ቅኔውንም በፍቅር፣ ትርጓሜውንም በፍቅር። በትዕቢት ይቅር፣ አልጠቀምም፣ እርባናም የለውም፣ ሕይወትም አይሰጥም፣ አይሰጥም። ሁሉ በፍቅር ይሸነፋል፣ ሁሉም ይበቃል። አገልግሎቱ ሰፊ፣ ምርጫው ሰፊ፣ ህዝቡ ሰፊ፣ ቤተክርስቲያኗ ሰፊ። የጠራን ትልቁ እግዚአብሔር፣ ያሰባሰበን እግዚአብሔር፣ እኛንን ትንሽ እየሆንን ያለን እኛንን ሀገሪቱ ሰፊ፣ ምድሩ ሰፊ፣ ሁሉ ሰፊ፣ እኛ ጠበብንባት። ወገኖቼ ከዘረኝነት እንውጣ፣ ከጎጠኝነት እንውጣ፣ ከክፋት፣ ከአድመኝነት፣ ከተንኮል እንለይ። ሰበካ ጉባኤ ሲመረጥ በፍቅር ይመረጥ። ስናገለግል በፍቅር እናገለግል።
ስንቀድስ በፍቅር እንቀድስ፣ ስንታዘዝ በፍቅር እንታዘዝ። ከፍቅር የዘለለ ጥቅም የለውም። በኃይል የሚረባ ነገር የለም። ለማንም አይጠቅምም፣ አልጠቀመነምም። ወገኖቼ እሱን እንይ። እሱ እውነተኛ አምላክ ነው። በፍቅር የተመታ፣ በፍቅርም ዝቅ ያለ፣ በጅራፍ የተገረፈ፣ ማንም ግን በፊቱ የማይቀርበው እውነተኛ ዳኛ፣ ለሁሉም ዋጋ ከፋይ ነው። በግልጥ ይመጣል። ሲመጣ ግን ለሁሉም ዋጋ የሚከፍል ነው። ያ እውነተኛው ዳኛ፣ ያ እውነተኛው በግ፣ ያ ከድንግል የተወለደው የቤተ ክርስቲያን አምላክ፣ የቤተ ክርስቲያን መሰረቷ፣ የሕዝቡ ሁሉ መጠጊያ፣ የበሽተኞቹ መዳን ደግሞ ይሆን ዘንድ ራሱን ራቁቱን አድርጎ የገለጠ፣ ሁሉን ያለበሰ፣ እሱ ግን በፍቅር የተራቆተ፣ ደሙን ያፈሰሰ፣ ደሙን እያፈሰሰ የረገጠ፣ መከራ ውስጥ ያለውን የተጠማውን ያጠጣ፣ የተራበውን ቆርሶ ያበላ። መቼም ስለሱ ሕይወትነት ስናነሳ የሕይወት እናት ድንግል ማርያም ትነሳለች። የሕይወት እናት። በእንተ ዝናፈቅረኪ ወልደኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት። ማርያም ሆይ አላት፣ እወድሻለሁ፣ የሕይወት ምግብን ሰጥተሽኛል። ማርያም ሆይ እንወድሻለን፣ የሕይወትን መጠጥ ሰጥተሽናል። የሕይወት ምግብ ክርስቶስ፣ የሕይወት መጠጥ ክርስቶስ። የቤተ ክርስቲያን አምላክ ቤተ ክርስቲያናችንን የምንጠብቅበት አስተዋይ ማንነት፣ የሚያምን ልብ፣ እግዚአብሔርን የሚፈራ፣ ቅድስት ቤተ ክርስቲያንን የሚያከብር፣ ሲመጣ በግልጥ ደመወዝ ተቀባይ ክርስቲያን አድርገን።